ሁሉም ሰው የራሱ የሆነ ቁስል አለው። ምናልባት መጠኑ ይለያይ እንጂ ሁሉም ሰው ህመም አለው። ይከፋኛል፣ አዝናለሁ፣ ይደብረኛል፣ እናደዳለሁ። ሁሉም ነገር ያስጠላኛል። ተስፋ ቆርጣለሁ፣ እበሳጫለሁ። ከዛ ሰዎች ይመጣሉ። የገንዘብ ድሃ የሆነው ቆይ አንተ ምን አጣው ብለህ ነው የምታዝነው? ሀብት አለ ይለኛል። የሰው ልጅ የሚያዝነው በብር ጉድለት ብቻ ነው? ጤና ያጣው ይመጣና ምን ልሁን ብለን የምታዝነው? ባለሙሉ ጤና ነህ ይለኛል። በስጋ ደዌ አለመያዝና አለማበር ጤነኛ ያስብላል እንዴ? ቤተሰብ የሌለ ይመጣል። እኛ ቤተሰቦቻችንን አጥተን ምን አለ እየኖርን አይደል? እንዴት ታዝናለህ? አንተስ ቤተሰቦች አሉ ይለኛል። ቤተሰብ የማይጋራቸው ህመሞች የሉ? ራሱ ቤተሰብስ ችግር አይሆንም? ሁሉም እሱ ያጣውን ጠቅሶ እኔ ስላለኝ ደስተኛ መሆን እንዳለብኝ ይነግረኛል። የሆነ ሰው የተቸገረ የሚመስለን ያጣው ነገር እኛ ካጣነው ነገር ጋር ከተመሳሰለ ነው። ጉዳቱ የሚገባን አንድ አይነት ነገር ስናስተናግድ ነው። የጉዳቱን መጠን በእኛ ሚዛን መዝነን እንፈርዳለን። ከኛ ጉዳት ጋር ከተስተካከለ እናዝንለታለን፣ ካነሰ እናቀልበታለን። እኛ ያጣነው ነገር ሌሎች ስላላቸው ሙሉ ለመሆን በቂ እንደሆነ እናስባለን። የሌለን ነገር ሙሉ ሙሉ የሚያደርገን የሚመስለን እስኪኖረን ነው። የጎደለን ነገር ስናገኘው ሰው ላይ እንደመገመት ላይሆን ይችላል። ሁላችንም የፈተናችንና የፈተናችን ውጤት ድምር ነን። አንተ ሰው ትመክር አልነበር ይሉኛል። መምከር ቀላል ነው። ብዙ ታውቅ አልነበር ይሉኛል። ማወቅ ሌላ ነው። ከባዱ ከእውቀት ጋር መኖር ነው። ችግሩ ለሰው እንዳወሩት ሆኖ መገኘት ነው። ሁሉም የራሱ ደካማ ጎን አለው። የሆነ ጊዜ ላይ እዛ ጋር ሲነካ መቋቋም የማይችለው ሐዘን ይገጥመዋል። ቄሱ፣ ሰባኪው፣ ሼኪው፣ ፓስተሩ፣ አነቃቂ ንግግር ተናጋሪው፣ ሀብታሙ፣ ድሃው፣ ባለስልጣኑ፣ በቃ ሁሉም ህመም አለ። ችግራችን ያልታየ ነገር ጭራሽ የሌለ እየመሰለን እንጂ ያጽናኑን ሰዎች ሳይቀር ለእኛ የተናገሩት የማጽናኛ ቃል ለራሳቸው አይናገሩት። ቃሎቻችን ለራሳችን በቂ ስላልሆኑ ከሌላ ሰው እንዲወጡ እንፈልጋለን። ያንኑ ቃል ሌላ ሰው ሲነግረን እንበረታለን። አይዟችሁ መባል እንፈልጋለን። ችግር ውስጥ እንገባለን። ከዛ ሌላኛው ሰው ይመጣና ምን ይላል? ሁሉም ያልፋል። በእርግጥ ሸክማችንን ለማቅለል ነው። ይገባኛል፣ ደግ አስበው ነው። ግን የተናገሩት ቃል ለራሳቸው አያምኑት። ማለፍማ ዓለምም እኮ ኃላፊ ነው። ችግሩ አስተላለፉ ነው። ችግሩ የሚያልፍበት መንገድ ነው። የማይሽር ጠባሳ ጥሎብን ከሄደ ምኑን አለፈ? እንዳንነሳ አድርጎን ካደቀቀን ምኑን አለፈ? ትናንት የነበረው ችግር ሕይወታችንን ካጨለመው በድን ስጋችን ቀን ቆጥሮ ዛሬ ላይ ቢገኝ ትናንት እንዴት አለፈ ይባላል። እውነት ነው። ገንዘብ ማጣት፣ ቤተሰብ ማጣት፣ ጤና ማጣት፣ ሌሎችም ሐዘን ሊፈጥሩብን ይችላሉ። ስላሉን ግን አንቸገርም ማለት አይደለም። ሕመማችን የተለያየ ነው። ያለን ነገር የሌለንን ነገር ካላስረሳን መኖሩ ጥቅሙ ምን ላይ ነው? ከዚህ ሁሉ በኋላ ስለሆነብንም ስለሆነልንም ስለ ሁሉም ነገር ፈጣሪ ይመስገን።